ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ሰላም ሰላም የዩቲዩብ ቤተሰቦቻችን እንዴት ናችሁ? ሰላም ነው። እኛ እግዚአብሔር ይመስገን በጣም በጣም ደህና ነን። ዛሬ ይዤ የመጣሁት ስለ አርቲስት ሰላም ተስፋዬና አርቲስት ተመስገን አፈወርቅ ነው። እንግዲህ ሰሞኑን በጣም መነጋገሪያ የሆነ picture በፌስቡክ እና በኢንስታግራም page ኣቸው ላይ ለቀው ብዙ ኢትዮጵያንን አስቆጥተው ነበር። ነገር ግን አሁን ሰላም ተስፋዬ ይቅርታ ጠይቃለች የሚባል ወሬ በ social media እየተናፈሰ ነው ያለው። በዛ ዙሪያ ምን ያክል እውነት ነው የሚለውን እናያለን ማለት ነው። እንግዲህ ሁላችንም እንደምናውቀው ሰላም ተስፋዬ በጣም ጎበዝ አርቲስት ናት። በምትሰራቸው ፊልሞች፣ በምትሰራቸው ድራማዎች በሁሉም ላይ ውጤታማ የሆነች አርቲስታችን ናት። ሰላም ተስፋዬ እንግዲህ የሰራችው ፊልም በጣም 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 ብዙ ነው። ለመቁጠርም አዳጋች የሆነ ፊልሞች በጣም ብዙ፣ ገና ከልጅነቷ ጀምራ ፊልም ኢንዱስትሪ ውስጥ የተቀላቀለችውና በጣም ብዙ ፊልሞች ሰርታለች። በሁሉም ፊልሞች ላይ ማለት እችላለሁ በጣም ውጤታማና ጎበዝ አርቲስታችን ናትና እንግዲህ ይህንን ተከትሎ አብዛኛው የኢትዮጵያ ሕዝብ ከሚያደንቃቸው አርቲስቶች መካከል አንዷ ስለሆነች በኢንስታግራምም ሆነ በፌስቡክ page ኦቿ ላይ በጣም ብዙ ተከታዮች አሏት። እንግዲህ ከዚህ ጋር ተያይዞ የምትለቃቸው post የምታደርጋቸው ነገሮችን በሙሉ በአንዴ በሰከንድ ውስጥ በጣም ብዙ ሰው ጋር ይደርሳል ማለት ነው። እንግዲህ ከዚህ ጋር ተያይዞ ባለፈው እንግዲህ ሁላችንም እንደምናውቀው በነበረው ሀገራችን ውስጥ ጦርነት የተፈናቀሉ የተራቡ ሰዎችም አሉ፣ ምንም ጥርጥር የለውም። እንግዲህ ሁላችንም እንደምናውቀው መንግስት ደግሞ የሚችለውን ያህል ጥረት እያደረገ እንደሆነ ፍላጎት ያላቸው ሰዎች እንዲገቡ ፈቅዷል። አርቲስት ታማኝ በየነም እንግዲህ ይህን ጥሪ ተቀብሎ በትግራይም በመተከልም ለተፈናቀሉ ሰዎች እርዳታ ለማሰባሰብ ጥረት እያደረገ ነው፣ በቦታው ድረስ ሄዶ ማለት ነው። ልክ እንደዛ ሁሉ እነ አርቲስት ሰላም ተስፋዬም ተመስገን አፈወርቅም ቢሆን የምንጠብቀው እንደዚህ አይነት ነገር እንዲሰሩ ነው። እነሱ የኢትዮጵያ ሕዝብ ናቸው። የሕዝብ እስከሆኑ ድረስ ለሁሉም የኢትዮጵያ ሕዝብ በእኩል እንዲጮሁ ነው የምንፈልገው። ነገር ግን እንደዛም ሳይሆን ቀርቶ ለትግራይ ሕዝብ እንኳን ሲጮሁ እውነተኛና ትክክለኛ መረጃን ይዘው ቢሆን በጣም ደስ ይላልና ሰላም ተስፋዬ ከዚህ በፊት በቪዲዮም ሰርቻለሁ። ኤርትራ ውስጥ የነበረ ቤተክርስቲያን ልክ አሁን ትግራይ ውስጥ እንደወደመ አድርጋ post አድርጋ ነበረ። ምናልባት ይሄንን ነገር አንዳንዴ ብዙ ጊዜ እኛ ኢትዮጵያኖች መረጃን የማጣራት ከየት ነው ምንጩ source ኡ የት ነው የሚለውን ነገር የማጣራት ልምዱ የለንም። በዛ ምክንያትም ሊሆን ይችላል ብዬ አስባለሁ። ነገር ግን ይቅርታ ስህተት መሆኑን ካወቀች በኋላ ግን ዝም ብላ የፖስተችውን አጥፍታ ዝም ከማለት ይልቅ ይቅርታ መጠየቅ ነበረባት ብዬ ነው የማስበው። ምክንያቱም በጣም ብዙ ተከታይ አላት፣ ብዙ የሚያከብራት የሚወዳት ሰው አላ። እነዚህን በሙሉ ተከታዮቿን ማክበር አለባት። ሰው ነች፣ ተሳስታ ሊሆን ይችላል፣ ወይንም ደግሞ ሁን ብላም ሊሆን ይችላል። ነገር ግን ይሄ ነገር ስህተት መሆኑን አውቃ ካጠፋች አይቀር ተመልካቾቿን የኢትዮጵያን ሕዝብ ይቅርታ ብትጠይቅ ጥሩ ነገር ነው የሚል ሀሳብ አለኝ። ከዚህ ጋር ተያይዞ እንግዲህ በ social media በተለይ ፌስቡክ ላይ ብዙ ቦታ ይቅርታ ጠየቀች የሚል በ social media በተለይ በፌስቡክ ላይ በብዛት ወጥቷል። ነገር ግን እኔ እንደ ግለሰብ ብዙ ጊዜ መረጃው ትክክለኛ source ኡ ከግለሰቦቹ ከራሳቸው page ቢሆን የተሻለ ነው ብዬ ስለማስብ የኢንስታግራም page ዋንም የፌስቡክ page ዋንም ባይ ምንም አይነት ይቅርታ የጠየቀችበት ፍንጭ ምንም አላገኘሁም። እንደዚህ ሌሎችም ትልልቅ ሚዲያዎች እየለቀቁት ነገር የለም። ስለዚህ ይቅርታ ጠየቀች የሚለው ነገር እስካሁን ድረስ እኔ እውነት ነው ብዬ አላስብም። Social media ላይ የተለቀቀው ትክክለኛ መረጃ ነው ብዬ አላስብም። ስለዚህ እስካሁን በእኔ ግምት ሰላም ተስፋዬ ይቅርታ እንዳልጠየቀች ነው የማውቀው ማለት ነው። ምክንያቱም ኢንስታግራም ፔጇ ላይም ምንም ያለችው ነገር የለም። ፌስቡክ ፔጇ ላይም ምንም ያለችው ነገር የለም። ነገር ግን በፌስቡክ በሌሎች ሰዎች ይቅርታ እንደጠየቀች እያሰራጩ ያሉ ሰዎች አሉ። እንደኔ እስካሁን ድረስ ይቅርታ እንዳልጠየቀች ነው የሚገባኝ። ነገር ግን ይቅርታ ብትጠይቅ የተሻለ ነው። ማንም ሰው ይሳሳታል። ይህን ነገር በተለይ ሁን ብላ ካልሆነ፣ መረጃውን ሳታጣራ አስባው ሳይሆን በነበረው ነገር እንትን ብላ ከሆነ post ያደረገችው ይቅርታ ብትጠይቅ የተሻለ ነው ብዬ አስባለሁ። ከዚህ ጋር ተያይዞ እንግዲህ ደግሞ አርቲስት ተመስገን አፈወርቅ ብዙዎቻችን በተለይ በሰንሰለት ድራማ ላይ በጣም የወደድነው፣ እንደ ጠበቃ ሆኖ ሲሰራ በጣም ቆንጆ፣ ብዙ ሰው የብዙ ኢትዮጵያኖች ቀልብ ውስጥ የገባና በጣም ተወዳጅ ሆኖ የሰራ ነው። ሁላችንም እንደምናውቀው እንግዲህ አሁን ምናልባት የሰንሰለት ድራማ በኮሮና በሽታ ምክንያት ለጊዜው ቢቋረጥም ግን በጣም ተወዳጅና የብዙ ሰው በቃ በጉጉት የሚጠብቀው ድራማ ነው። ከዛ ድራማ ላይ እንግዲህ ተመስገን አፈወርቅ በጣም ዋናው ተዋናኝ ነው። ደራሲውም ሁሉ ነገሩን የሚሰራው እሱ ነውና እንግዲህ ጎበዝ ነው፣ በስራው በጣም ታታሪ ጎበዝ ነው። እሱም እንደዚሁ የሚገርም ነገር ፖስቷል። ያንን post ሌላ ሀገር የነበረ post ነው። እነሱ ለ fun የፖሰቱት ነገር ነው። እዛ የነበረው post ላይ entertain እንዳደረጉ፣ በጣም የተዝናኑበት ቦታ እንደሆነ ጽፈው ነው እንግዲህ post ያደረጉት። እሱ ግን ያንን አምጥቶ የትግራይ ሕዝብ እንደተቸገረና እንደተራበ አፈር እየጋጠ እንደሆነ ለማሳየት አይነት ነገር አድርጎ ፖስቶታል። ምናልባት እኔም እሱ አሁንም ምናልባት መረጃውን ሳያጣራ የሆነ ሰው share አድርጎለት እውነት መስሎት ሊሆን ይችላል። ደግሞም ደግሞ ከጀርባውም ሌላ ነገርም ሊኖርበት ይችላል። የማውቀው ነገር የለም። ነገር ግን እሱም እንደዚሁ እንዳጠፋው ነው የማውቀው አሁን ላይ። ምክንያቱም በኢንስታግራም ፔጁ ላይም በፌስቡኩም አሁን አጥፍቶታል፣ የለም። ነገር ግን ቅድም እንዳልኩት ትልልቅ follower ያላቸው ሰዎች በአንዴ post ሲያደርጉ ብዙ ቦታ ስለሚደርስ ሰዎቹ screenshot ሊወስዱት ይችላሉ፣ download ሊያደርጉት ይችላሉ፣ record ሊያደርጉት ይችላሉ እና ብዙ ሰው ጋር ባንዴ ስለሚደርስ አንዴ ከተፖሰተ በኋላ ቢጠፋም ሙሉ በሙሉ ያንን ነገር ማጥፋት አይችሉም። የሆነ ሰው ጋር ስለሚኖር መረጃው ይወጣባቸዋል። ስለዚህ ተሳስተው በስህተት ከሆነም የኢትዮጵያን ሕዝብ ተመስገን አፈወርቅም ልክ እንደ ሰላም ተስፋዬ ይቅርታ መጠየቅ አለበት ብዬ ነው የማስበው። ምክንያቱም እኔ ሁለቱንም አርቲስቶች እንደ ግለሰብ በስራቸው አደንቃቸዋለሁ። ብዙ የኢትዮጵያ ሕዝብም እንደሚያደንቃቸው ምንም ጥርጥር የለውም። ስለዚህ የኢትዮጵያ ሕዝብ አክብሮ እዚህ ስላደረሳቸው እነሱም የኢትዮጵያን ሕዝብ ማክበር አለባቸው ብዬ አስባለሁና ይቅርታ መጠየቅ ታላቅነት ነው፣ ጥሩ ነገር ነው። ምንም ክፋት የለውም። ተሳስተው ከሆነ እንደዛ ቢያደርጉ ጥሩ ነው የሚል ሀሳብ አለኝ። ነገር ግን ሰላም ተስፋዬ ይቅርታ ጠየቀች ተብሎ የሚወራው ወሬ እውነትነቱ በጣም አጠራጣሪ ነው በእኔ እይታ። ወደፊት እንግዲህ እውነታውን የምናየው ይሆናል። እንግዲህ ለዛሬ ይዤላችሁ የመጣሁት ቤተሰቦቻችን ይህንን ነበር። ቪዲዮውን ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። ሀሳብ አስተያየት ካላችሁ በ comment መስጫው ላይ ብታስቀምጡልኝ በደስታ እቀበላለሁ። አመሰግናለሁ። መልካም ጊዜ።